አንዳንድ ሰው ሕጉን፣ ስራ፣ ጥሩነት ምናምን ይላል። እኔ ልንገርህ፣ ኃይል ሳትቀበል ጥሩ መሆን አትችልም። ኃይል ሳትቀበል ቅን መሆን አትችልም። ኃይል ሳትቀበል ቸር መሆን አትችልም። ኃይል ሳትቀበል ጸጋ፣ የእግዚአብሔር ጸጋ ሳይገባብህ ቅዱስ መሆን አትችልም። የቅድስና ፍሬ፣ የጽድቅ ፍሬ ለማፍራት የጽድቅ ዘር መቀበል አለብህ። ጸጋው ሳይገባብህ፣ ኃይሉ ሳይገባብህ በፍጹም የተለወጠ ሕይወት መኖርም ማሳየትም አትችልም። Please፣ የክርስትና ሕይወት የተመሰረተው በክርስቶስ ኢየሱስ የጸጋ ጉልበት ላይ ብቻና ብቻ ነው፣ ብቻ ነው። ቁጥር 19 ላይ ምዕራፍ 4፣ ልጆች ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይዞኛል፣ ስለ እናንተ አመነታለሁና አሁን በእናንተ ዘንድ ሆኜ ድምፄን ልለውጥ በወደድኩ። ጳውሎስ እንዴት እንደጨነቀው ታውቃላችሁ? ውስጡ እንዴት ምጥ፣ በዓለም ላይ የህመም መጠን፣ ከፍተኛ የህመም መጠን ቢላ ሲቆርጥ አይደለም። ከህመም ከሰውነት feeling ከፍተኛ የህመም መጠን ምጥ ነው። ለምን እንደሆነ ታውቃላችሁ? አጥንትና አጥንት ነው የሚላቀቀው። ውስጥ ያለ የሴቶች አጥንት ይከፈታል፣ እንደዚህ ይከፈታል። አጥንት ይላቀቃል። ጽንሱን ለመውለድ ሰውነት ይላቀቃል። እና ህመሙ normal ህመም አይደለም። ህመሙ ህመም አይደለም ወገኖቼ። ምጥ ያሳለፉ ሰዎች ያውቁታል። ቢላ ቆረጠ ሲባል የሚሰማ ህመም አይደለም፣ የምጥ ህመም። ጳውሎስ ምን አለ? ዳግመኛ ምጥ ይዞኛል። ምጥ ለምንድን ነው ምጥ የያዘ ጳውሎስ? እንዴት ነው እያሰብክ ያለው? ምን ሆንን እኛ? እንዲህ ጳውሎስ ምን እንደሚታውቃላችሁ? እንግዲህ ደስ ማሰኘታችሁ ወዴት አለ? ቢቻልስ ዓይናችሁን አውጥታችሁ በሰጣችሁኝ ብዬ መሰክራለሁ። እንኪያስ እውነቱን ስለነገርኳችሁ ጠላት ሆንኩባችሁ። በብርቱ ይፈልጓችኋል፣ ለመልካም አይደለም። ነገር ግን በብርቱ ትፈልጓቸው ዘንድ በውጪ ሊያስቀሯችሁ ይወዳሉ። በውጪ ልትቀሩ እኮ ነው ጳውሎስ የሚለው። በውጪ ልትቀሩ ነው። ያም ብቻ አይደለም። ነገር ግን ከእናንተ ዘንድ በምኖርበት ጊዜ ብቻ ሳይሆን ሁል ጊዜ መልካም ነገር ተፈላጊ ብትሆኑ መልካም ነው። ልጆች ሆይ ክርስቶስ በእናንተ እስኪሳል በውጪ ሊያስቀረን ነው። ጌታን ደጅ ሊያስወጣው ነው። ጸጋና እውነት ላይ ብቻ ትኩረት እናድርግ። Revival ይመጣል። መንፈስ ነው እኮ የሚመጣው። የእሱ ብቃት እኮ ነው የሚመጣው። የእኛ መልካምነት አይደለም። እኛ ምን ላይ ትኩረት ስናረግ ጸጋ ይመጣል፣ መንፈስ ይመጣል። ጸጋና እውነት ላይ ትኩረት ስናረግ፣ ካለዛ አዚሙ ያደነዝዘናል። በነጻነት እየኖርን አይደለም። ህሊናችን በባርነት ስር ነው። ባሮች ደግሞ መንፈስ መቀበል አይችሉም። ባሮች ደግሞ የህይወት ልምምድ የፈለጉትን ማድረግ አይችሉም። በህይወታቸው ውስጥ ወደ ነጻነት መድረስ አይችሉም። ሌላ ጌታ በላያቸው ላይ ሰልጥኗል። ህግ የሚባል ባሪያ ስለሆኑ የነጻነት ህይወትን መልመድ አይችሉም። ወገኖቼ በነጻነት ልንኖር ክርስቶስ ነፃ ያወጣን ከህግ ቀንበር ነው። ከህግ የህሊና እስራት ነው። ህሊናችን ህግ ላይ ከተጣበቀ አርነት መውጣት አንችልም። እኔ የነገርኳችሁ ያለሁት የህሊናችሁ ትኩረት፣ የአእምሯችሁ ንቃት ለምንድን ነው? ለራሳችሁ ስራ ነው? ለራሳችሁ ጉዳይ ነው? በራሳችሁ ማንነት ላይ ነው? አዎ ጌታን ትሰብካላችሁ፣ ጌታን ታወራላችሁ፣ ስለ ጌታ ትናገራላችሁ፣ ሃይማኖት አላችሁ፣ እንዲህ ትላላችሁ። ግን ምን ላይ ነው ትኩረት የምታደርጉት? ወገኖቼ ቤተ ክርስቲያንን ዛሬ challenge ማድረግ ፈልጋለሁ። ሌሎች ሃይማኖቶች ብለን የምንጠራቸው በስያሜ ግን ክርስቲያን የሆኑ ለምንድን ነው አልዳኑም የምንላቸው?
ለምንድን ነው እንዳልዳኑ የምናወራው፣ እንዳልዳኑ የምንሰብከው፣ ዳኑ ብለን ወንጌል የምንነግራቸው? የህሊናቸው ትኩረት ስራቸው ላይ ስለሆነ አይደለም። የስራ ወንጌል ስለሚሰብኩ አይደለም። በስራ ላይ የሚያስብ አይምሮ አላቸው ብለን ስለምናውቅ አይደለም። ከጸጋው ይልቅ፣ ከክርስቶስ መስቀል ጉልበት ይልቅ ሌሎች ነገሮች ላይ ትኩረት የሚያደርግ፣ ለምሳሌ ማማለድ ላይ ትኩረት የሚያደርግ ለምንድን ነው እንደሱ ትኩረት የሚያደርጉት? እኔ አልችልም፣ እኔ አልበቃም የሚል ህሊና ስላላቸው አይደለም። በህሊናቸው ክርስቶስ ተቤዥቶኛል የሚለውን አያውቁም። ክርስቶስ ሞቶላቸዋል። ትንሣኤን እያከበሩ አይደል እንዴ? ትንሣኤን እውነት አይደል እንዴ የሚቀበሉት? ነገር ግን ያቺ ቤተ ክርስቲያን ለምን እንደ ገላትያ ሆነች ብለን እናስባለን። ምክንያታችን ምንድን ነው? ምክንያታችን የህሊና ትኩረታቸው ስራቸው ላይ ነው። ወንድሜ አንተ ድናል ወይ ስትለው እኔማ ኃጢአተኛ ነኝ ይላል። Why? ራሱ ላይ ትኩረት ስላለው እንጂ አንተ ከሱ እለያለሁ የምትለው ምንድን ነው? ጌታ ኢየሱስ ዋጋዬን ከፍሏል ድኛለሁ የሚል ህሊና ስላለ አይደል እንዴ? አሁንም ይሄ ህሊና አድጎ በክርስቶስ የሚሆን እምነት አድጎ ምንም ይምጣ ምንም፣ ምንም ይፈጠር ምንም፣ ኮሮናም ይምጣ ኮሬላ፣ who cares፣ 666 ይምጣ ማንም ይምጣ፣ ዘመኑ ይቀየር፣ homosexual ይምጣ ወይንም እንደዚህ ይምጣ፣ ወይ ገንዘብ ይምጣ፣ ወይ ክብር ይምጣ፣ ወይ ንግስና ይምጣ፣ ወይ ድህነት፣ ወይ ጦርነት፣ ወይ መከራ፣ ወይ ስደት ይምጣ፣ በጸጋው ላይ የሚቆም ህሊና፣ በጸጋው ላይ ተፈጽሟል፣ አድርጓል። እኔ የእሱ ነኝ፣ እሱ የኔ ነው፣ እሱ በእኔ አለ፣ በራሴ አይደለም፣ በእርሱ አቅርቦት፣ በሱ ህይወት፣ በሱ የሚል እምነት። ጸጋ እንደሱ እኮ ነው። በሱ ህሊናችሁ በዛ level ያምናል፣ በዛ level ያስባል፣ በዚያ level ይቀበላል። ህሊናችሁ እንደዛ ነው የሚያምነው የሚቀበለው። እንደሱ ከሆነ ነው ከጸጋ ያልወደቃችሁት። እንደሱ ከሆነ ነው የጸጋ ህሊናና አይምሮ ያላችሁ። እንደሱ ከሆነ ነው ትኩረታችሁ። ሐዋርያው ጳውሎስ የገላትያ ለጢሞቴዎስ ሲነግረው ምን እንደሚል ታውቃላችሁ? ለጢሞቴዎስ እንዲህ ብሎ ይነግረዋል። እንደዚህ ይለዋል። ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩና ወደ ተረት መጨረሻ ወደሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩ። እንደነዚህ ያሉ ነገሮች ክርክርን ያመጣሉና በእምነት ግን ላለ ለእግዚአብሔር መጋቢነት ምንም አይጠቅምም። የትእዛዝ ፍጻሜ ግን ከንጹሕ ልብና ከበጎ ሕሊና ግብዝነት ከሌለበት እምነት የሚወጣ ፍቅር ነው። ከእነዚህ አንዳንዶች ስተው እኮ ነው የሚለው። ስህተት ትምህርት ማን ነው? አዲስ ኪዳን ላይ ስህተት ትምህርት ማን ነው? አዲስ ኪዳን ላይ ስህተት ትምህርት ብለን የምንጠራው ሕግ አስተማሪ ነው። እኔነትን አስተማሪ ነው። ትዕቢትን አስተማሪ ነው። ተንኮለኞች፣ ምቀኞች፣ በእግዚአብሔር ስም ራሳቸውን የሚመግቡ፣ ሆዳቸው አምላካቸው የሆነ፣ ክብራቸው ነውራቸው የሆነ። ከእነዚህ አንዳንዶች ስተው የሚሉትን ወይም ስለ እነርሱ አስረግጠው የሚናገሩትን ሳያስተውሉ የሕግ አስተማሪዎች ሊሆኑ የሚወዱ ወደ ከንቱ ንግግር ፈቀቅ ብለዋል። የሕግ አስተማሪዎች ናቸው ስህተት። የጸጋ ሰባኪ አይደለም ስህተት። የእውነት ሰባኪ አይደለም ስህተት። ስህተት የሕግ ሰባኪ ነው። የሰውን ሕሊና ፈራጆች፣ ኮናኞች፣ በራሳቸውን ጽድቅ ሊያቆሙ የሚወዱ፣ ከክርስቶስ ጽድቅ የወደቁ፣ ወደ እኔ አትቅረብ እኔ ካንተ እሻላለሁ የሚሉ፣ ሁል ጊዜ በሌላው ላይ የፍርድን ቃል ለመናገር የሚደፍሩ፣ ራሳቸውን የእውነት ፍጻሜ አድርገው ለማቆም የተዘጋጁ እነኚህ ናቸው ስህተት። ወገኖቼ እንዲህ ካሉት ጋር አትተባበሩ። እኔ ልንገራችሁ፣ ልባችሁ በጸጋ ቢጸና መልካም ነው። የማ ወገን ነህ? የነ ጳውሎስ ወገን ነህ? የነ ጴጥሮስ የነ ዮሐንስ ወገን ነህ? ወይንስ የሃይማኖት ቡድን ወገን ነህ? በዘመንህ ያሉ አዋቂ ነን፣ ምሁራን ነን፣ እንደዚህ ነን የሚሉ ሰዎች የማ ወገን ነህ? የሃይማኖት ስርዓት ወገን ነህ? ክርስቶስን ካልገለጥክ በዘመን መኖር ምን ጥቅም አለው? አገልጋዮች ምን ጥቅም አለው? የምታወሩት ነገር ሕያውነቱን ካልመሰከረ፣ መንፈስን ካልሰጣችሁ፣ የኢየሱስ ኃይል ካልታየ ምንድነው የክርስትና benefit ኣችን? ምንድነው ጥቅማችን? What the benefit? ምን ይጠቅማችኋል? ክርስቶስ በሕይወታችሁ ላይ ፍሬ ከሌለው፣ ፍሬያችሁ መንፈሳዊ ፍሬ ካልሆነ፣ ፍሬያችሁ ፍቅር ካልሆነ፣ ፍሬያችሁ ቅድስና ካልሆነ ማከማ በልጦ ነው? ማከማ ተሽሎ ነው? እንደሱማ ቢሆን ኖሮ ክርስቶስ እንደ ወትሮ በእኔ ይታይ ዘንድ እንዳለው ሐዋርያው ጳውሎስ ራሱን እንዴት እንዳስቀመጠ ብታዩ ጸጋ ብቻ። ጳውሎስ እኮ በሕይወት ብዙዎቹን ይበልጣል። ስለ ገንዘብ ኖሮ አያውቅም። ስለ ትዕቢት፣ ስለ ትምክህት ኖሮ አያውቅም ጳውሎስ። ጳውሎስ ስለ ስጋ ስራ፣ ስለ አመፅ፣ ስለ ክፋት በተንኮል አይመላለስም። ስውሩን ነገር ጥለናል ይላል። በእውቀት ስለ መብለጥና የተሻለ ስለመሆን የተሻለ አዳም ስለ መግለጥ ኖሮ አያውቅም። ጸጋ ብቻ ይጎላ ዘንድ ይሄ በዘመኑ ከነበሩት የተሻለ ኑሮ በሰው በሕግ የኖረው ሰው ጳውሎስ ራሱን ለጸጋ ሲያስገዛ ምን የሚል ቃል እንደተጠቀመ ታውቃላችሁ? ራሱን ሕሊናውን ለጸጋ ሲያስገዛ ሕግ አላቸው ለውሸተኞች፣ ለትዕቢተኞች፣ ለአመንዝራዎች፣ ለነፍሰ ገዳዮች፣ እናትና አባታቸውን ለማያከብሩ፣ ለኃጢአተኞች፣ ቅድስና ለሌላቸው የተሰጠ ነው አለ። ሕግ አለ ወንጌልን ለሚቃወሙ ሰዎች የተሰጠ ነው። ሕግ ለጠማሞችና ለረከሰ ሕሊና ላላቸው የተሰጠ ነው። ለምን? ሉጋም ለማድረግ። ሉጋም የመንግስት የፍርድ ቤት ሕግ እንደማለት ነው። ለሌባ ነው የቀበሌ ሕግ የሚሰራው፣ የፍርድ ቤት ሕግ የሚሰራው። ለሙሰኛ ነው የሚሰራው፣ ለውሸተኛ፣ ለነፍሰ ገዳይ ነው የፍርድ ቤት ሕግ የሚሰራው። የፍርድ ቤት ሕግ ለእኔ አይሰራም፣ ለእኔ አይሰራም። ሌባ አይደለሁም፣ አልሰርቅም፣ ሙሰኛ አይደለሁም፣ brother፣ ነፍሰ ገዳይ አይደለሁም። የሌላውን ሰው መብትና ጉዳይ የምረግጥ አይደለሁም። የፍርድ ቤት ሕግ ለእኔ አይሰራም። ለምን? አልከሰስማ፣ አመፅ አላረግም፣ አልከሰስም። ይሄንን ላደረገ ለተከሰሰ ግን የፍርድ ቤት ሕግ ይሰራል። ለምን? የፍርድ ቤት ሕግ የተዘጋጀው ለጻድቃን ጻድቃንን ለማብዛት፣ ለጻድቅ ሰው ኃይል ለመስጠት፣ ጻድቃንን empower ለማድረግ። እንዴ brother፣ ፍርድ ቤት መልካም ሰዎችን ሲሸልም፣ አቅም ሲሰጣቸው፣ ቤት ሲሾማቸው፣ ቤት ሲሰጣቸው፣ መኪና ሲሰጣቸው፣ ከድህነት ሲያወጣቸው፣ ትምህርት ቤት እድል ሲከፍትላቸው ምናምን የለም። ፍርድ ቤት እንደሱ አድርጎ አያውቅም። ያውቃል እንዴ? ዛሬ የኢትዮጵያ አቃቢ ሕግና ፍርድ ቤት አንድ መልካም ያደረጉ ኢትዮጵያዊን በአደባባይ ላይ ሐውልት እንዲሰራላቸው አደረገ ተብሎ ያውቃል? ፍርድ ቤት ያውቃል? አያውቅም። ለመሰለ ፍርድ ቤት አመፀኛ ፈልጎ ሉጋም ያደርግበታል። ደግማ አመፃ አታረግም ብሎ ሉጋም ያደርግበታል። ሕግ ማለት እንደሱ ነው። ለኃጢአተኞች የተሰጠ ሉጋም ነው። ጸጋ ግን አመፀኛውን empower አድርጎት የቅድስና ሕይወት ያኖረዋል። ሃሌሉያ! ጸጋ ግን ድሃውን empower አድርጎት የሚያካፍለውን ብቃት ይሰጠዋል። ጸጋ ግን ኃጢአተኛውን empower አድርጎት በቅድስና በጽድቅ ሕይወት እንዲኖር ያደርገዋል። የተዋረደውን ባሪያውን empower አድርጎ በነጻነት በልጅነት እንዲኖር ያደርገዋል። እስረኛውን empower አድርጎ የተፈታ ያደርገዋል። እውሩን empower አድርጎ አይኑ የተከፈተ ያደርገዋል። የተጠቃውን empower አድርጎ በነጻነት እንዲኖር ያደርገዋል። ድሃውን empower አድርጎ ባለጠጋ ያደርገዋል። ለምን? ለታሰሩ መፈታት፣ ለእውሮች ማየት፣ የተጠቁትን ነፃ አወጣ ዘንድ፣ ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ቀብቶኛል ያለው ክርስቶስ ኢየሱስ ከአፉ ስለሚወጣው የጸጋ ቃል ማንን ነው empower አደርጋለሁ የሚለው? ድሃውን፣ የታሰረውን፣ እውሩን፣ የተጠቃውን empower አድርጌው አርነት አወጣዋለሁ። ከአፉ ስለሚወጣው የጸጋ ቃል፣ የጸጋ ቃል እኮ ነው ይሄ ቃል፣ አርነት እያለ የሚሰብክ። ሃሌሉያ አሜን። ኃይለኛው ጳውሎስ ኃይል ተሰጠኝ አለ። ስለ ሕግ አውርቶ የሕግ አስተማሪነትን ተቃውሞ ቁጥር 12 ላይ ለአገልግሎት የሾመኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝ ክርስቶስ ኢየሱስ ጌታችንን አመሰግናለሁ። አስቀድሞ ተሳዳቢ፣ አሳዳጅ፣ አንገላች ምንም ብሆን ይህንን አደረገልኝ። ነገር ግን ሳላውቅ ባለማመን ስላደረግኩት ምሕረትን አገኘው። ወገኖቼ ኃጢአት ሰርቼ ነበር ይቅር ተባልኩኝ አላለም። ምን እንደሚል ስሙት። የጌታችንን ጸጋ በክርስቶስ ኢየሱስ ካሉ ከእምነትና ከፍቅር ጋር አብልጦ በዛ። የጌታችን ጸጋ በክርስቶስ ኢየሱስ ካሉት ከእምነትና ከፍቅር ጋር አብልጦ በዛ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነ ሁሉም ሊቀበሉት የተገባ ነው። ከኃጢአተኞችም ዋነኛ እኔ ነኝ። ስለዚህ ግን የዘላለም ሕይወት ለማግኘት በእርሱ ያምኑ ዘንድ ስላላቸው ሰዎች ምሳሌ እንድሆን ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረትን አገኘው። ብቻውን አምላክ ለሚሆን ለማይጠፋው ለማይታየው ለዘላለም ንጉሥ ምስጋና ክብር እስከ ዘላለም ድረስ ይሁን። አሜን። እንጸልይ። ኦ ኢየሱስ፣ ብቻህን በትንሣኤ ሕይወት ያለ አንተ ነህ። ብቻህን የትንሣኤን መንፈስ ከአብ የተቀበልክ አንተ ነህ። ማን ተሻግሮ የጸጋ ሕይወት ውስጥ መግባት ይችላል? ማን ተሻግሮ የመንፈስ ስጦታ ውስጥ መግባት ይችላል? ማን ሞትን ይሻገራል? ጌታ ሆይ፣ ማን ሞትን ተሻግሮ የጸጋን ስጦታ መቀበል ይችላል? ኃይልን መቀበል ይችላል? ማን ነው ብቁ ከኛ? ሞትን የተሻገርክ ብቻህን ከሙታን የተነሳ ብቻህን ከዙፋኑ ጸጋንና መንፈስን የተቀበልክ አንተ ነህ ኢየሱስ፣ አንተ ነህ፣ አንተ ነህ። በሽታ የሌለበትን ሕይወት፣ ኃጢአት የሌለበትን ሕይወት፣ መከራ የሌለበትን ሕይወት ከአብ የተቀበልክ የትንሣኤ ጌታ አንተ ነህ። አንተ ነህ ኢየሱስ፣ አንተ ነህ። ኃጢአት በሌለበት የቅድስና ዘላለማዊ ኪዳን የገባ አንተ ነህ። በአዲስ ሕይወት እንድንመላለስ ከሙታን የተነሳ አንተ ነህ። ድህነት በሌለበት በወርቅ መንገድ የሚሆን የሕይወት ስርዓት ውስጥ የገባ አንተ ብቻ ነህ። ጌታ ሆይ በአንተ እምነት በአንተ ሆነን ነው ይሄንን ሕይወት የቀመስነው። በአንተ ያልሆነ አይቀምስም። በአንተ ያልሆነ አያይም። በአንተ ያልሆነ አይገባም። በአንተ ያልሆነ አይለማመድም። በአንተ ያልሆነ መንፈስ አይቀበልም። በአንተ ያልሆነ አዲስ ሕይወት አይኖርም። በአንተ የሆኑ ግን አንተ ባለህበት በዚያ አሉ። በአንተ የሆኑ ግን የጸጋውን መንፈስ ተቀብለዋል። በአንተ የሆኑ ያንተን ኃይል ተሞልተዋል። በአንተ የሆኑ ያንተን ትንሣኤ ቀምሰዋል። በአንተ የሆኑ ሁሉ አዲስ ሆኖላቸዋል። እነርሱም አዲስ ፍጥረት ሆነዋል። ትንሣኤም መኖር ይችላሉ። ጌታ ሆይ እባክህን ዓይናችንን ክፈት። ሕሊናችን፣ አእምሯችን፣ ልቦናችን በውስጣችን መስቀሉን ብቻ ሳለው። በዓይናችሁ ፊት ክርስቶስ እንደተሳለ ሆኖ እንደተሰቀለ ሆኖ ተስሎ አልነበር። ሌላ ስዕል ሁሉ ይድበዝበዝ ይጥፋ። ክርስቶስ ብቻ፣ ክርስቶስ ብቻ፣ ክርስቶስ ሕያው ነው እንድንል፣ ክርስቶስ በእኔ ነው እንድንል፣ ክርስቶስ ፈጽሞታል እንድንል። ዓለም ተሰቅላለች። ዓለም ሞታለች። ኃጢአት ሞታለች። በሽታ ሞታለች። ርግማን ሞታለች። ፍርሃት ሞቷል። በክርስቶስ ሥጋ ተገድሏል። በክርስቶስ ሥጋ ተገድሏል። ሕግ ሞቷል። አዳም ሞቷል። ክብር ሞቷል። ኃይል ሞቷል። የሰው ብቃት ሞቷል። ያልሞተ የለም። ሁሉን በመስቀል ጠርቋል። እርሱ ብቻ ብቻውን ከሞት ተነስቷል። ብቻውን ሕያው ሆኗል። ብቻውን። ጌታ ሆይ ዓይናችንን ክፈት። ጌታ ሆይ ዓይናችንን ክፈት። ያለ ፍርሃት፣ ያለ ፍርሃት በቅድስና በዘመናችን ሁሉ እንድናገለግለው ሰጠን። በእርሱ ከጠላቶቻችን እጅ ድነን፣ በእርሱ፣ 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 በሌላ አይደለም፣ በእርሱ፣ በእኛ አይደለም፣ በእርሱ ከጠላቶቻችን እጅ ድነን ያለ ፍርሃት፣ ያለ ፍርሃት፣ ያለ ፍርሃት፣ ያለ ፍርሃት፣ ያለ ፍርሃት፣ ያለ ፍርሃት። ኢየሱስ፣ ኢየሱስ፣ አንተ ብቻ፣ አንተ ብቻ፣ አንተ ብቻ፣ አንተ ብቻ። ኢየሱስ፣ ኢየሱስ። ወገኖቼ ጸልዩ እስኪ። አንተ ብቻ በሉት፣ በሰራኸው በሉት፣ በሽታ ባንተ ተሸንፏል በሉት፣ እውቅና ስጡት። ኃጢአት ባንተ ተሸንፏል በሉት። ሞት ባንተ ተሸንፏል በሉት።
ድህነት ባንተ ተሸንፏል በሉት። እውቅና ስጡት በልባችሁ። ሌላ ነገር እንዳላውቅ ቆርጫለሁ በሉ። ለእኔ ረብ የነበረውን፣ ለእኔ ዋጋ የነበረውን እንደ ጉድፍ ቆጥሬያለሁ በሉት። እንደ ከንቱ ነገር ውስጤ ይታየኛል በሉት። ለምን? የኢየሱስ መስቀልን ስላየው። ወገኖቼ፣ ከኔ ባልሆነ የሕይወት ክብር በቅንነት እኖራለሁ፣ በየዋህነት እኖራለሁ፣ በፍቅር እኖራለሁ። ከኔ ባልሆነ የሕይወት ክብር ሳይጎድለኝ እኖራለሁ፣ አላጣም። ከኔ ባልሆነ የሕይወት ብቃት በሞገስ እኖራለሁ። ድምፁን እሰማለሁ፣ ክብሩን አያለሁ። ከኔ ባልሆነ ብቃት ቸርነት አደርጋለሁ። ከኔ ባልሆነ ብቃት በቅድስና እኖራለሁ። ጥበብና እውቀትን ተቀብያለሁ። ከኔ ባልሆነ ብቃት ምሕረት አደርጋለሁ። ከኔ ባልሆነ ብቃት፣ ከኔ አይደል፣ ጥሩ ሰው ስለሆንኩ ቸርነት አላደርግም። እንዲህ ነው እምነታችን መሆን ያለበት። እንዲህ ነው ጸጋው የሚጎላው። እንዲህ ነው ወንጌሉ ከፍ የሚለው። እንዲህ ነው እርሱ ብቻ ማለት የሚቻለው። Not I but Christ ማለት የምንችለው፣ እኔ አይደለሁም ክርስቶስ በእኔ ማለት የምንችለው እንዲህ ነው፣ እንዲህ ነው፣ እንዲህ ነው። ሃሌሉያ፣ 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 ሃሌሉያ። ኢየሱስ፣ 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 ብቻህን የወይን መጥመቂያውን ረግጠሃል። ብቻህን ከሞት ተነስተሃል። ባንተ ያልሆነ ትንሣኤን አይለማመድ። ብቻህን፣ ብቻህን። እውቅና ስጡት፣ አመስግኑት። ከኔ ባልሆነ በሉት። ቸርነት ያረኩት እኔ አይደለሁም በሉት። የተቀደስኩት እኔ አይደለሁም፣ በእኔ ብቃት አይደለም፣ ከአንተ የተነሳ ግን ቅድስና የበላይ ይታያል። ያብባል፣ ያብባል፣ ያብባል። ትህትናዬ ያብባል፣ ደስታዬ ያብባል፣ ብልጽግናዬ ያብባል። ካንተ የተነሳ ድምፅህን እሰማለሁ፣ ክብርህን አያለሁ፣ ትንሣኤህን እለማመዳለሁ። ካንተ የተነሳ ጸልዩ ባካችሁ። የመቀየራችሁ ምስጢር ለጸጋው እውቅና መስጠታችሁ ነው። የጸጋው እውቅና በህሊናችሁ ሲኖር መንፈስ ቅዱስን ትቀበላላችሁ። መንፈስ ቅዱስን ትሞላላችሁ። ልባችሁ ውስጥ እሱ ብቻ ሲጎላ እምነታችሁ በብልጠት ቃል ሳይሆን በእግዚአብሔር ኃይል ላይ ይሆን ዘንድ ስብከቴም ኃይሌም ነገሬም ክርስቶስን በመግለጥ እዚህ ውስጥ ህሊና እውቀት እውቅና ሲሰጠው ነገሮች ይቀየራሉ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የኢየሱስ ጸጋ፣ የኢየሱስ ጸጋ። ትምክህት የለም። ሰው ከሰው አይሻልም። ልዩነታችን በእርሱ መሆናችን ነው። ልዩነታችን መስቀሉ ላይ እምነታችንን ማጽናታችን ነው። ሌላ የለም፣ ሌላ የለም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
በነጻነት ልኖር ክርስቶስ ነፃ ወጣኝ፣ ነፃ ወጣኝ። በነጻነት እኖራለሁ፣ በነጻነት እኖራለሁ፣ በነጻነት እኖራለሁ፣ በነጻነት እኖራለሁ፣ በነጻነት እኖራለሁ። አሜን፣ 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 አሜን። ሃሌሉያ፣ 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 ሃሌሉያ። Thank you, Jesus. Thank you, Lord. Thank you, Jesus. Thank you, Lord. ጌታ ሆይ፣ ጸጋ ጠቅላይ ሚኒስትራችንን ስላገዘ፣ ጸጋ ሚኒስትሮቻችንን ስላገዘ፣ ከብቃታቸው ያልሆነ ኃይል ስለተለቀቀ፣ ከሚችሉት በላይ የሆነ የእነርሱ እንዳልሆነ የሚታወቅ ጥበብ ለሐኪሞቻችን ስለተሰጠ፣ ጸጋ ምድራችንን ስለጎበኘ፣ ጸጋ ሕዝባችንን ስለረዳ፣ ጸጋ አቅርቦት ስላደረገ፣ ጸጋ ብቃት ስለሰጠ፣ የጥበብ ብቃት፣ የእውቀት ብቃት፣ የአቅርቦት ብቃት፣ የእንጀራ ብቃት፣ oh yes፣ አምስቱ እንጀራ 5,000 ሰው ስላበላ፣ ጸጋ ይህንን ስላደረገ፣ ጌታ ሆይ፣ በጸጋ ጉልበት እንደ ኃጢአታችን ሳይሆን፣ እንደ በደላችን ሳይሆን፣ ዋነኛ የሆነውን ለመፍትሄ ምክንያት ስላረከን፣ የተናቅነውን፣ የተጣልነውን፣ በዓለም ላይ የከበሩ ብዙ ባለጠጎች፣ ብዙ ኃያላን፣ ብዙ የተማሩ፣ ብዙ አዋቂዎች ብዙ እያሉ በዚች አገር ላይ መፍትሄ ስላመጣ፣ ስለጠበካት፣ ምክንያት ስላረካት እናመሰግንሃለን። ጌታ ሆይ፣ የጸጋ ጉልበት መሪዎቻችንን ስለረዳቸው፣ ሰራዊቱን ስለረዳ፣ ሕዝብን ስለረዳ፣ የሃይማኖት አባቶችን ስለረዳ፣ ጸጋ ስላገዛቸው እናመሰግንሃለን፣ እናመሰግንሃለን። ካንተ እንደሆነ የሚታወቅ ብቃት በገዛ ኃይላችን በጣም ጥሩ ቅድስናና እግዚአብሔርን ስለምንፈራ አይደለም። ነገር ግን ከሙታን የተነሳውን ኢየሱስን በእኛ ሁኔታ ስለገለጥከው፣ በመሪዎቻችን ላይ ስለገለጥክ፣ በሕዝብ ላይ ስለገለጥክ እናመሰግንሃለን፣ እናመሰግንሃለን። አዲስ ነገር ስለመጣ፣ የጸጋ ሕይወት፣ የትንሣኤ ሕይወት ስለተለቀቀ፣ በምድሪቱ ላይ ኃይል ስለሆነ፣ ኃይል ስለሆነ፣ ጥበብ ስለሆነ፣ መንቃት ስለሆነ፣ መለወጥ ስለሆነ፣ አዲስ ስርዓት ስለሆነ፣ ፀሐይ ስለወጣ፣ ከጸጋ የተነሳ መከራው ስላለፈ፣ የጸጋ ሕይወት ስለተለቀቀ እናመሰግናለን፣ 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 እናመሰግናለን። ሃሌሉያ። የሚያዩኝ ሁሉ የጸጋ ሕይወት ስለተካፈሉ፣ የጸጋ ኃይል ስለገባባቸው፣ ጌታ ሆይ፣ የጸጋ ስጦታዎች ስለመጡላቸው፣ የጸጋ ልምምዶች ስለተለቀቁ፣ ለመዳን ብቻ ሳይሆን በክርስቶስ አዲስ ሕይወት ለመመላለስ በሥጋ በሚኖሩበት ዘመን ሁሉ ያንተን ትንሣኤ ስለሚካፈሉ እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ሃሌሉያ! በጸጋ ድናችኋል። የጸጋው ባለጠግነት በግርማው ቀኝ በትንሣኤው ኃይል ያመላልሳችኋል። በኢየሱስም ተቀበሉ። በኢየሱስም አቅርቦት ሆኖላችኋል። ብቃት ሆኖላችኋል። ቅድስና ሆኖላችኋል። በእርሱ በአዲስ ሕይወት ትመላለሳላችሁ። የማትችሉትን ትችላላችሁ። በእርሱ ሕያዋን ናችሁ። የተባረካችሁ ናችሁ። የከበራችሁ ናችሁ። የዳናችሁ ናችሁ። በእርሱ ተፈውሳችኋል። ነፃ ናችሁ። በኢየሱስ ስም ተቀበሉ። ሻኩዳ ባማስ ሕሊናችሁ ለጸጋ ብቁ አድርጓችኋል።
እርሱ በእናንተ ተስሏልና ከሰማይ ስጦታ ተቀበላችሁ። መላእክት ያገለግሏችኋል። መንፈሳዊ እርዳታ መጥቶላችኋል። ፈውስ ሆኖላችኋል። ፈውስ ሆኖላችኋል። በኢየሱስ ስም ተቀበሉ። ጸጋው ይህንን አድርጓል። ጸጋው ይህንን ሰጥቷችኋል። አውጅባችኋለሁ፣ ሰጥቷችኋል። ተቀበሉ በኢየሱስ ስም። አቅርቦት ከምስራቅ፣ ከሰሜን፣ ከደቡብ፣ ከምዕራብ መጣላችሁ። ከሰሜን መጣላችሁ። በጌታ በኢየሱስ ስም በየክልሉ አቅርቦት ሆነ፣ መለቀቅ ሆነ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ከጸጋው የተነሳ ሆኗል፣ ሆኗል። ሃሌሉያ! ጸጋ ተገለጠ፣ ጸጋ ተገለጠ። ጸጋ ሲገለጥ አዲስ ሕይወት ተለቀቀ። ጸጋ ኃጢአተኛ ሆነ የሚያኖር ሳይሆን በአዲስ ሕይወት የሚያመላልስ ብቃት ነው። ሃሌሉያ፣ ሃሌሉያ። ለምድራችን የእግዚአብሔር የጸጋ የምህረት እጅ ተለቀቀ፣ ተለቀቀ፣ ተለቀቀ። ሃሌሉያ፣ ተለቀቀ። ድነናል፣ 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 ድነናል። የጸጋው ወንጌል ተለቋል። ድነናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ላንተ፣ ክብር ላንተ ጌታ ሆይ፣ እናመሰግናለን፣ እናመሰግናለን። ከጸጋው የተነሳ አቅርቦት ሆኖላችኋል። ከጸጋው የተነሳ ተባርካችኋል። ከጸጋው የተነሳ ሰማያዊ ስጦታን ቀምሳችኋል፣ ተካፍላችኋል። ብርሃን በርቶላችኋል። ከጸጋው የተነሳ የህይወት ክብራችሁ ተለውጧል፣ ተለውጧል። በኢየሱስ ስም፣ በኢየሱስ ስም ሆነ፣ ሆነ፣ ሆነ። አሜን። ወገኖቼ በጸጋ ላይ ታምናችሁ ጸልዩ። የጸጋው መገለጥ በቤታችሁ ጠብቁ። በሕይወታችሁ ላይ ጸጋው እንደሱ ይለውጣችኋል፣ ሌላ ሰው ያደርጋችኋል። ከኃጢአተኞች ዋና የነበራችሁትን እንደ እብድ ሰው እላለሁ፣ ከሁሉ እበልጣለሁ፣ እኔ ሳልሆን በእኔ የነበረው ጸጋ አብልጦ ደከመ እንድትሉ ያደርጋችኋል። የኃጢአተኞች ዋናን ከሁሉ የሚበልጥ ከሁሉ ይልቅ የሚደክም የጸጋ ጉልበት ተቀባይ ያደርጋችኋል። ጸጋና እውነትን በመስበክ እንቀጥላለን ብሎኛል ጌታ። ወደ revival እንገባለን። ሻሎም።